ሙባ የምትባል የወሎ ልጅ ህይወትህን ለመኪና አደጋ ብየዋለሁ የሚል የሚያሳዝን comment ነው ዛሬ ያየሁት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ አንዳንድ ጊዜ ማለት ነው በጣም ነው የሚያሳዝነው፣ ለሰው ሞት አነሰው የሚባል ነገር አለ አባባል እና በጣም ያሳዝናል። በጣም የታዘብኩት comment፣ በጣም ብዙ comment ኦችን አንብቤያለሁ። አሁን ላይ ጭራሽ ማለት ነው ፈኪ ላይ እና አሚር ላይ የሚጻፉ comment በጣም ነው የሚያሳዝነው። እኔ እነሱን ጥላቻ በእርግጥ እሺ እነሱን ጥላቻ ያርጉት፣ ግን ለራሳቸው ምን እየሆን ነው? ምን እየሰራን ነው? ይሄ የጻፍነው comment መጥፎ ነው፣ በስታላህ ያስቆጣል፣ በፈጣሪያችን ያስቆጣል፣ በቃ ፈጣሪያችን ይቆጣብናል ብላችሁ ነፍስያችሁን ገምግማችኋል? እንዲያው ከጻፋችሁት በኋላ ነፍስያችሁን ገምግማችሁታል? በጣም ነው የሚያሳዝነው። ፈኪን እንግዲህ አስመሳይ ምናምን የሆነ ስድቡ ተውት። ፈኪንማ እንጃ ምን መስላ እንዲታያቸው ብቻ አላቅም። በጣም ነው የሚያሳዝነው። በጣም ደግሞ የሚገርመው ነገር አላህ አይጥላ እንጂ የሰው ጥላቻ ምንም የሚያረጋት ነገር የለም ማለት ነው። እሱ እኮ አንድ ሰው ስለጠላ ምንም ያልፍላችኋል፣ ትለወጣላችሁ በዚህ ታለ ምን ብታረጉት ማለት ነው። ምን ብታረጉት ምንም እንትን አይልም ማለት ነው። ሩጦም ለፍቶም ደግሞ ሰውም ወዶት ደግሞ ምንም የማይሳካለት ሊኖር ይችላልና በጣም ነው የሚያሳዝነው። ፈኪዬ እንግዲህ አላህ ይጠብቅሽ። እንግዲህ ምቀኛ በዝቶብሻል። እንዲሁም ደግሞ አሁን ላይ ደግሞ ዘመቻው ፈኪ ጋር ስላዩት ብቻ አሚር ላይ ነው ዘመቻው ማለት ነው። በጣም ነው የሚያሳዝነው። ሰው ህይወት ይቀጥላል። እንግዲህ አንድ ሰው አልሆነም እና አንድ ሰው ጋር ቪዲዮ መስራት አልሆነም እና ሌላ ጋር ቪዲዮ አይሰራም ማለት አይደለም። እንግዲህ ሁሉም ሰው ከአንዱ አንዱ አንዱ ጋር እየሄደ ነው። ሁላቸውንም እያያቸው ነው YouTuber የተባሉና እዛኛው ሲሄዱ እዛ ጋር አንዱ ጋር ሲሄዱ አንዱ ጋር እየሄዱ እየሰሩ ነው ቪዲዮ። እና ግን ለምን እንደው አላውቅም ፈኪ ላይ ያላችሁ ነገር commentator ኦች ማለት ነው። እኔ እንጃ እንዴት እናንተ በሰው ነው የምትመሩት ወይስ ኧረ ይህ ነገር ሀቅ ነው ሀቅ አይደለም ብላችሁ እንዴት ራሳችሁ አታስቡም? ዝም ብላችሁ አንድ ሰው ብቻ እንደዚህ ነው እንደዚህ ነው ስላላችሁ ብቻ ይሄን ያክል ጥላቻ። ኧረ ያረቢ ምን ነው ካጠፋች ይሄ ነገር መጥፎ ነው። ሁላችሁም እስኪ ጥሩ ነገር comment ጻፉ እስቲ። ገብታችሁ መሳደብ ነው አስመሳይ ነው ምንዬ ነው ምንድን ነው በቃ የማትሉት ነገር የላችሁም ማለት ነው። ሱብሃንአላህ እናንተ እኮ እየተከተላችሁ በየሄዱበት እኮ እየተከተላችሁ እኮ ነው የምትሳደቡት እንጂ እነሱ አልመጡባችሁም። ይሄ የምትሄዱበት እኮ ቪዲዮ እናንተ ናችሁ የምትሄዱባቸው፣ እነሱ እኮ አልመጡባችሁም። እሺ መጣችሁ አያችሁ፣ ካልተመቻችሁ እኮ ዝም ብላችሁ መውጣት ትችላላችሁ። ምን ያክል እኮ ተፈኪ የበለጠ እናንተ እንደ እናንተ ክፉና መርዝ የለም እናንተ commentator ኦች ማለት ነው። ወላሂ እንደ እናንተ ወንጀለኛ የለም፣ እንደ እናንተ ወንጀለኛ፣ እንደ እናንተ መጥፎ የለም ማለት ነው። ምክንያቱም የምታስተላልፉት፣ የምትሰደቡት፣ የምትጥሉት መጥፎ ንግግር የእናንተ ነው የሚበልጠው። በጣም የሚያስጠላ comment፣ የሚያስጠላ ክፋት ማለት ነው። በቃ አንድ ቦታ ስትር በዛም ትሮጣላችሁ። አንድ ቦታ ቪዲዮ ስታያችኋት የእሷን ፎቶ ታያችሁ ሮጣችሁ እዛም ለስድብ ነው በቃ ማለት። አላህን ፍሩ፣ ሁላችሁም ፈጣሪያችሁን ፍሩ። ትስራበት ልጅቱ፣ የወደዳት ይከተላታል፣ ያልወደዳት ደግሞ አትከተሏት። በቃ ኧረ በአላህ ምን ጉድ ነው አሁን ይሄ ሞባህ የሚባል ልጅ አሁን ነው በቅርብ የመጣው። ምን አረጋችሁ? ምን አጠፋ? በቃ ምን አረጋችሁ? ገና ጩጬ ልጅ ገና ህፃን ልጅ ነው። ይስራ፣ እፈለገበት ቦታ ሄዶ የተንቀሳቀሰ ይስራ። የአንዱ ቤተሰብ አንዱ ቤተሰብ ዘንድ እኔ ዘንድ የሌለው ሌላኛቱ ዘንድ ቤተሰብ አለ።
እየተደማመሩ ቻናላቸው ይደግላቸው፣ ተዋቸው። አሁን ይሄ ልጅ ምን አጠፋ? ይሄን ያክል እርግማን ማለት ነው። በጣም ነው የሚያሳዝነው። በጣም ያስደነገጠ comment እና የፈኪን እንኳ ለምጄዋለሁ በየቦታው ማለት ነው። ምክንያቱም በየ comment ኡ ላይ የሄዱ ስለሚሳደቡ ለምጄዋለሁኝ። ግን ያሳዘነኝ ይሄ ልጅ አሁን ትናንትን የመጣው ምን አረጋችሁ? እስኪ አሁን ምን አጠፋ? ይሄን ያክል ለመኪና አደጋ ብያለሁ። ያረቢ አሁን ይህ ህፃን ልጅ ይሄ ጨቅላ ልጅ እንኳን አይደለም አሟሟቱ ይሄ አወዳደቁ አስተኛኘቱ አያሳዝናችሁም? ምን አጠፋ? ምን አረጋችሁ ደግሞ አሁን እስኪ ይህ ምን ያክል የክፋት ጥግ ነው? ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ በጣም ነው የሚያሳዝነው። ወላሂ እኔ commentator ኦች እኔ እንጃ ያረቢ ለጥሩ ነገር ሩጫችሁ እንትን ነው፣ ግን ደግሞ ለክፉም ነገር ደግሞ እንደዛው። አሁን ምን አረጋት እስኪ አሁን ይቺ commentator ማለት ነው ምን አረጋት እስኪ አሁን ይህ ህፃን ልጅ ምን አረጋት? ምን አጠፋ? አሁን የዛሬው ቪዲዮ ላይ እስኪ አሁን ምን አጠፋ ሙባህ የሚባለው ልጅ እና ምን አረገሽ? እሱ አሁን አሁን ቢሞት የእሱ በመኪና አደጋ መገጨት አሁን ለአንቺ ምን ይጠቅምሻል? ኧረ በጣም ነው የሚያሳዝነው። የአንዱ ርዚቅ አንዱ ይበላዋል። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ወደ ራሳችን እንመለስ። ወላሂ commentator ኦች ማለት ነው እነሱስ እሺ ብር እናገኛለን ብለው ነው እንደዚህ የሚሆኑት አላህ ጋር የሚጣሉት። እናንተስ ምንድን ናችሁ? ካልተመቻችሁ እኮ መውጣት ትችላላችሁ። ግን ለምንድን ነው ለሰው ክፉ ነገር የምትመኙት? እኔ እንጃ። ፈኪ አሁን ፈኪ የሚወዷት ትንጣልን ትንጣልኝ ይላሉ። ግን ደግሞ በዛው ልክ ጥፉ ደግሞ የሚጠላት ነው። ለምን ምን አረገቻችሁ? አንድ ሰው ብቻ እንደዚህ ነው እንደዚህ ነው ብሎ ስላወራ እውነታው እኮ አላህ ዘንድ ነው ያለው። ምን አይነት ጉድ ነው? ኧረ በጣም አስጠላችሁ commentator ኦች፣ በጣም ነው የዘጋችሁ ማለት ነው። በጣም ነው የሚያሳዝነው። እንግዲህ ፈኪ ደግሞ የማትመጣበት የራሷ ምክንያት ሊኖር ይችላል። እኔ comment ላይ እንዲያነበብኩ ከሆነ show እና የዩቱብ አንድ አይደለም፣ በዛ አይደለም፣ እንደዛ አይደለም የምሰራው ነው። እንግዲህ የማመጣበት ምክንያት የራሷ ምክንያት ሊኖር ይችላል። ግን ደግሞ በቃ ትንንሽ YouTuber ኦች ጋር ደግሞ እየሰራች ታሳድጋችሁ ምን አስመቀኛችሁ? ምን እንዲህ ውሻ ከዛ ከዚህ ትለክፏታላችሁ ማለት ነው። እስኪ ትንንሾቹን እያብራቸው እየሰራች ትንንሽ YouTuber ኦች ጋር ነው አሁን ያለችው ፈኪያ ማለት ነው። ትልልቅ YouTuber ኦች ሳይሆን ትንንሽ ጋር ታሳድጋችሁ። ትንሽ እሷ ቀድማ መታለች፣ ታዋቂ ናት። በቃ ኧረ በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። ምንድን ነው ይህንን ያክል ለእሷ ውድቀት እንደዚህ ሁላችሁም የክፋት ጥግ ማለት ነው። በጣም ነው የሚያሳዝነው። እንዲያው እኮ በስድብ ላይ ዲግሪ እኮ ሰልጥናችሁ ዲግሪ የገባችሁ ነው የምትመስሉት። ሱብሃንአላህ። ኧረ ተው እንወቀው፣ እንወቅ የምንገባበትን ነገር የምንጽፈውን ነገር እስቲ እንወቅ። ነፍስያችን እስኪ እንደገና እኔ እንጃ ምን አይነት አስተሳሰብ እንዲያላችሁ ብቻ አላቅም። ምን አይነት አስተሳሰብ እንዲያላችሁ ተዋቸው እስቲ ይስሩ፣ በሀገራቸው ላይ ሰርተው ይለወጡ። ዩቱብ ለሚከፍላቸው እናንተ ምን እንደዚህ መቀኝነትን ግብግብ አደረጋችሁ? አንዱ ቢከብር እኮ ለዛ ለሰውዬ ለራሱ ነው እንጂ ለእናንተ ምንም አይጠቅማችሁ። አንዲቱ ብድት ድህይና ችግር ላይ በወርቅ የእሷ ጉዳት ደግሞ ለእናንተ ምናችሁ ነው? ምን ትጠቀማላችሁ? በጣም እኔ በጣም commentator ኦች በጣም ነው የዘጉኝ። ያሳዝናል በጣም አብዛኛውን ሴቶች ማለት ነው። እንዲህ ሴቶች ክፉ የለም። ሴት ለሴት እንዲሁም ጠንክ ነው። አሁንም እንዴት ተረዳሁት ማለት ነው። እና እንግዲህ ፈኪየም ሙባህም እንዲሁም አሚር ሁላችሁም አላህ ይጠብቃችሁ፣ አላህ ይጠብቃችሁ ነው። የሰው ጥላቻ ምንም አያረጋችሁም። አላህ ይጠብቃችሁ ከእንደዚህ አይነት ነገር። እነሱ ቢራገሙ ምን ቢሉ እናንተ ምንም ቢሳደቡ ምናችሁም አይነካ። እንግዲህ ወደፊት ተጓዙ፣ ተለውጣችሁ ደግሞ የምናያችሁ ያርገን። በሚጠሏችሁ ደግሞ ያክል የሚወዷችሁም እንዳለ እወቁ ማለት ነው። ወደፊት በጣም ነው የሚያሳዝነው። Commentator ኦች ግን አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ፣ ፈጣሪያችሁን ፍሩ። ኧረ ተው ነገ ጧት አኼራችሁ ላይ ትለድማላችሁ። ይችን የዱንያችን የሩጫ የሰው ቤት ሸበካ ተመቸን ብላችሁ ኸይር ነገር ስሩበት። መጥፎ ነገር እየሄዳችሁ ዝም ብላችሁ ላስቸገራችሁ አትጻፉ፣ አትሳደቡ። ሰው የሰው ቅስም አትስበሩ። ውዶቼ የዛሬው ቪዲዮ ይህንን ይመስላል። እንግዲህ ብዙዎቻችሁ comment ላይ የሁሉም ቤት comment ታያላችሁ ብዬ አስባለሁኝ። በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። Like share እያረጋችሁ አበረታቱኝ። Share እያረጋችሁ አበረታቱኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ።